ያረፈባት የግሸን ማርያም ዳግማዊት ደብረ ከርቤ ኢየሩሳሌም ታሪክ። የአዳምን በደል ሊሽር በደል የሌለበት ጌታ እንደ በደለኛ ተቆጥሮ ደዌያችንን ሊቀበል፣ ሕማማችንን ሊሸከም፣ ስለ መተላለፋችን ሊቆስል፣ ስለ በደላችን ሊደቅ ለሰው ልጆች በሰጠው የማዳን ተስፋ የዘመኑ ፍጻሜ በደረሰ ጊዜ ቃል ከሰማይ ወርዶ የእመቤታችን የቅድስት ድንግል ማርያምን ሥጋ ለብሶ ሰው ሆነ፣ በምድር ተገለጸ። 33 ዓመት ከ3 ወር በምድር ተመላለሰ። የምሥራቹን ወንጌል አስተማረ። ሕሙማነ ሥጋን በታምራት ሕሙማነ ነፍስን በትምህርቱ ፈወሳቸው። ምድር ግን ለክርስቶስ ሞት ደገሰችለት። አይሁድና የካህናት አለቆች በተመሳቀለ እንጨት ላይ እንዲሰቀል ፈረዱበት። ዓለማትን የፈጠረ የሰማይና የምድር ንጉሥ፣ የሰው ልጆች ሁሉ ፈጣሪ በፈቃዱ ለመስቀል ሞት ተላልፎ ተሰጠ። አይሁድ በአምስት ችንካር ቸንክረው በመስቀል ላይ ሰቀሉት። የተሰቀለበት መስቀል በደም ተሸፈነ። በመስቀል ላይ ሥጋውን ቆረሰ፣ ደሙን አፈሰሰ። በመስቀል ላይ ሆኖ ለአዳምና ለልጆቹ ሁሉ ሕይወትን አበራ። ተስፋ አድርገው በሲኦል ተጥለው ለነበሩ የሰው ልጆች በመስቀል ተሰቅሎ አርነትን ሰጣቸው። በመስቀል ተሰቅሎ የሲኦል ኃይላትን አጋንንትና አለቆቹን ከእግራችን በታች ጣለልን። በሰው ልጆች ላይ እንዳይሰለጥኑ በእሳት ጃንጀራ አሰራቸው። ከመስቀሉ ብርሃን ወጣ፣ ለዓለም ሁሉ አበራ። የብርሃናት ጌታ፣ የብርሃን ፈጣሪ፣ የሰው ልጆች ሁሉ አባት ጌታችን ኢየሱስ ክርስቶስ ስለ ሰው ልጆች ሁሉ ኃጢአት ራሱን አሳልፎ ሰጥቷልና። ለሚፈሩህ ምልክትን ሰጣቸው እንዳለ ቅዱስ ዳዊት ከሞት ለማምለጥ አጋንንትን ለመዋጋት የሰው ልጆች የተሰጠ ምልክት ጌታችን ኢየሱስ ክርስቶስ የተሰቀለበት መስቀል ነው። ክርስቶስን አስበን የተደረገልንን በጎ ሥራ፣ የአምላካችን የሰው ልጆችን መውደድ፣ እርሱ ስለ እኛ ተላልፎ መሰጠቱን ስናስብ የመስቀሉ ነገር ቀድሞ ይታወሳል። የድል ነሺዎች ምልክት፣ የክርስቲያኖች አርማ፣ የአጋንንት መቀጥቀጫ፣ የሰማያዊው ርስት፣ የመንግሥተ ሰማያት ብርሃን የሚፈነጥቅበት ለእኛ ክርስቶስን ለምናምን ለምንፈራው የተሰጠ ምልክት ነው የክርስቶስ መስቀል። መስቀል የመዳን ቃል ነው። ክርስቶስ የሞተው ስለ ኃጢአት ነው። የመስቀሉ ቃል የወንጌል ቃል ማለት ነው። መስቀል የጥልን ግድግዳ ያፈርሳል። በሰው ልጆች መካከል የነበረው የጠብ ግድግዳ የፈረሰው በመስቀል ነው። በመስቀል ላይ የተሰቀለው ጌታችን መድኃኒታችን ኢየሱስ ክርስቶስ በሦስተኛው ቀን ሞት ሊይዘው አልቻለምና ሞትን ድል ነስቶ ተነሳ። 40 ቀን ወንጌልን እያስተማረ ከደቀ መዛሙርቱ ጋር ቆየ። በ40ኛው ቀን ወደ ሰማይ አረገ። የተሰቀለበት መስቀል ግን በምድር ሆኖ የማያቋርጥ ብርሃንን ከውስጡ ያወጣ ነበር። አይሁድ እስኪገረሙ ድረስ ሌሊትና ቀን ከመስቀሉ ብርሃን ይወጣል። እንደ ፀሐይ እያበራ የታመሙትን ይፈውሳል፣ አጋንንትንም ይቀጠቅጣል። በዚህ ምክንያት ብዙ አይሁድ በክርስቶስ እያመኑ በሐዋርያት ኅብረት ስር ወንጌልን መማር፣ ስለ ክርስቶስ መመስከር ጀመሩ። ይሄ ለአይሁድ ፈተና ሆነባቸው። አጋንንት አድረውባቸው የመስቀሉ ጠላት ሆኑ። ብርሃኑን ሊያጠፉ ምልክታችንን ሊደብቁ ተነሱ። የብርሃናት ጌታን ሰቅለው ለሞት አሳልፈው እንደሰጡት ሁሉ ደሙ ያረፈበትን ሥጋውን የቆረሰበትን የመከራው ዙፋን የሆነው ቅዱስ መስቀል ሕሙማን ሲፈውስ እንደ ፀሐይ ብርሃን ከውስጡ ሲወጣ ቢመለከቱ መስቀሉን ሊቀብሩ ተነሱ። በቀራንዮ ተራራ በምስራቅ በኩል 60 ክንድ የሚሆን ጉድጓድ በአዋጅ አስቆፈሩ። በዚያ ጉድጓድ ውስጥ የጌታችንን መስቀል አስገብተው አፈሩን መልሰው ቀበሩት። የአካባቢውና የከተማው ቆሻሻ በዚያ ጉድጓድ ላይ እንዲጣል አዋጅ አስነገሩ። የመስቀል ነገር እንዳይነሳ፣ ስሙ እንዳይታወስ፣ ሥራው እንዳይዘከር የከተማው ሰው ሁሉ በዚያ ቦታ ላይ ቆሻሻ ይጥል ጀመር። ለ285 ዓመት በዚያ ቦታ ላይ የአካባቢው ሕዝብ ቆሻሻ ሲደፋ፣ ጥራጊ ሲጥልበት ቆየ። አካባቢው በቆሻሻና በጥራጊ ተመላ። የትልቅ ተራራ ከፍታን ያዘ። ዓመታት እያለፈ ሄደ። የመስቀሉ ነገር ተረሳ። የት እንደተቀመጠ የሚያስታውስ ትውልድ አልተገኘም። በ320 ዓመተ ምህረት የጻድቁ ንጉሥ የቆስጠንጢኖስ እናት ንግሥት እሌኒ ተነሳች። ክርስቶስ የተሰቀለበት መስቀል የት እንደተቀመጠ ባታውቅም ለእግዚአብሔር ስዕለትን ተሳለች። ልጇ የክርስትና እምነት ተከታይ አልነበረምና ወደ ክርስትና ሃይማኖት ቢገባ ወደ ኢየሩሳሌም ሄዳ መስቀሉን ልትፈልግ በኢየሩሳሌም ያሉትን አብያተ መቅደስን ልታንጽ ተሳለች። የእግዚአብሔር ፈቃድ ሆነ። ልጇ ቆስጠንጢኖስ አምኖ ክርስትናን ተቀበለ። በአብ በወልድና በመንፈስ ቅዱስ ስም ተጠመቀ። እናም ከእግዚአብሔር ተወልዶ ክርስቲያን ሆነ። ንግሥቲቷ እሌኒ የተሳለችውን ስለት ልትፈጽም ኢየሱስ ክርስቶስ ከ300 ዓመት በፊት የተሰቀለበትን መስቀል ልትፈልግ ወደ ኢየሩሳሌም ወረደች። ከንግሥቲቷ ከእሌኒ ጋር የቂሳርያ ኤጲስቆጶስ አውሳሪዎስ፣ የኢየሩሳሌም ኤጲስቆጶስ መቃሪዎስ አብረዋት ነበሩ። ኢየሱስ ክርስቶስ የተሰቀለበት መስቀል የት እንዳለ የሚያውቅ ሰው ማግኘት ግን አስቸጋሪ ሆነ። ከብዙ ድካም በኋላ ኪራኮስ የተባለ ሽማግሌ መምህር ኢየሱስ ክርስቶስ የተሰቀለበት መስቀል በቀራንዮ በስተምስራቅ እንደተቀበረና በዚያ ቦታ ላይ ጉድፍ መጣያ እንደተደረገ አያት ቅድመ አያቶቹ ሲያወሩ መስማቱን ተናገረ። ነገር ግን በተባለው አካባቢ ተመሳሳይ ተራራ በዝቷልና የትኛው እንደሆነ ለመለየት አዳገተ። ንግሥቲቷ እሌኒ እንጨት አሰባስባ ደመራ ደምራ ነደደች። በሚነደው እሳት ውስጥ ዕጣን ጨምራ የዕጣኑ ጢስ ቦታውን እንዲያመለክታት ወደ እግዚአብሔር ተማጸነች። ከደመራው የሚወጣው የዕጣን ጢስ ወደ ሰማይ ወጣ፣ መልሶ ወደ መሬት ወረደ፣ ወደ አንድ ተራራ አቅጣጫ ዘነበለ። በዚህ የዕጣን ጢስ ምሪት ያ ተራራ እንዲቆፈር አደረገች ንግሥቲቷ እሌኒ። መስከረም 17 ቀን የተጀመረ ቁፋሮ መጋቢት 10 ቀን አበቃ። በዚህ ዕለት በዚያ በተቆፈረ ጉድጓድ ውስጥ የጌታችን የመድኃኒታችን የኢየሱስ ክርስቶስ መስቀል ተገኘ። አብረዋት ያሉት ካህናቱ፣ ሰራዊቱ፣ ተከትሏት የመጣው ሕዝብ ሁሉም በኢየሱስ ክርስቶስ መስቀል መገኘት ደስታን አደረጉ። ንግሥቲቷ እሌኒ መስቀሉን ታቅፋ እግዚአብሔርን አመሰገነች። ሕዝቡ ሁሉ መስቀሉን እየዳሰሱ ለእግዚአብሔር ዘመሩ። ቀኑ መሽቶ ጨለማ በሆነ ጊዜ የኢየሩሳሌም ኤጲስቆጶስ አቡነ መቃርዮስ፣ ንግሥቲቷ እሌኒ፣ ሰራዊቱና ሕዝቡ በሰልፍ በችቦ መብራት መዝሙር እየዘመሩ ቅዱስ መስቀሉን ተሸክመው ከቀራንዮ ተመለሱ። ንግሥት እሌኒ በጎልጎታ ታላቅ ቤተ መቅደስን አሰርታ መስቀሉን በክብር አስቀመጠችው። መስከረም 17 ቀን በ327 ዓመተ ምህረት በጎልጎታ ንግሥቲቷ ያሰራችው ቤተ መቅደስ ቅዳሴ ቤቱ ከበረ። መስቀሉ የተገኘው መጋቢት ወር ቢሆንም በመጋቢት ወር ታላቁ የጌታ ጾም ስለሚውል በዓሉ ወደ መስከረም 17 ተዛውሮ እንዲከበር ተደረገ። የእግዚአብሔር ፈቃድ ሆኖ ይሄ ቅዱስ መስቀል ተአምራት መፈጸሙን ቀጠለ። ድውያንን ይፈውሳል፣ ሙታንን ያስነሳል። በጎልጎታ ንግሥቲቷ እሌኒ ባሰራችው ቤተ መቅደስ ውስጥ የተቀመጠ ይሄ ታላቅ መስቀል የክርስቶስ ክቡር ሥጋ አርፎበታል፣ ቅዱስ ደሙ ፈሶበታልና የድነትና የሰላም አርማ ሆኖ ኖረ። ሙሴ አሮዬ በትርን በተራራ ላይ ሰቅሎ ያዩት ሁሉ ከበሽታቸው እንደተፈወሱ በጎልጎታ ጌታችን ኢየሱስ ክርስቶስ የተሰቀለበትን መስቀል ያዩ ሁሉ መድኃኒትና ፈውስን አገኙ። ይሄ የድህነት አርማ፣ የክርስቲያኖች መለያ፣ እግዚአብሔር ለሚፈሩት የሰጣቸው ምልክት በጎልጎታ ለዘመናት ተቀመጠ፣ ተአምራትና ፈውስን እየፈጸመ። በ614 ዓመተ ምህረት የፋርስ ንጉሥ ኢየሩሳሌምን በጦርነት ወሮ ኢየሩሳሌምን አጠፋት። ከቤተልሔም ቤተ ክርስቲያን በቀር የቀሩትን አብያተ ክርስቲያናት አቃጠላቸው። ምዕመናኑን ሰየፋቸው፣ አሳደዳቸው። መስቀሉን በኃይል ከኢየሩሳሌም ወስዶ በሀገሩ በፋርስ አስቀመጠው። የኢየሩሳሌም ሕዝብ አዘነ። ወደ ሮማውያኑ መንግሥት መልእክትን ላኩ። የሮማውያኑ ንጉሥ ሕርቃል የፋርሱን ንጉሥ እንዲወጋላቸውና የኢየሱስ ክርስቶስን መስቀል እንዲያስመልስላቸው የኢየሩሳሌም ምዕመናን ንጉሥ ሕርቃልን ለመኑት። ንጉሥ ሕርቃል ፋርስ ዘምቶ የኢየሩሳሌምን ጠላት አጥፍቶ መስቀሉን መልሶ ወደ ኢየሩሳሌም አመጣው። ንጉሥ ሕርቃል የፈረሰውን የቀድሞውን የጎልጎታን ቤተ መቅደስ ሰርቶ መስቀሉን እንደ በፊቱ በክብር በጎልጎታ አኖረው። መስከረም 14 ቀን በ629 ዓመተ ምህረት የተሠራው የጎልጎታ ቅዳሴ ቤት ዳግም ከበረ። በ678 ዓመተ ምህረት በኃያላን የዓለም መንግሥታት መካከል መስቀሉ ለእኔ ይገባል፣ እኔ ወስደዋለሁ በሚል ጠብ ተፈጠረ። የጠቡን መክረር የተመለከቱ የኢየሩሳሌም፣ የቆስጥንጥንያ፣ የአንጾኪያ፣ የኤፌሶን፣ የአርመንያ፣ የግሪክ፣ የእስክንድሪያ የሃይማኖት መሪዎች ጠቡን ለማብረድና ጦርነቱን ለማስቀረት መስቀሉንና ሌሎች የከበሩ ዕቃዎችን በዕጣ እንዲከፋፈሉ ተደረገ።